በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ይቅር ያለን ለወገኖቹ ለምእመናን መድኃኒትን ያደረገ የአባቶቻችን አምላክ ቸሩ እግዚአብሔር ከዚህ ሰዓት ከዚህ ዕለት ስላደረሰን ቅዱስ ስሙ የተመሰገነ ይሁንና ለእናንተም እንደሚገባችሁ በእግዚአብሔር ሰላምታ እንዴት ዋላችሁ? እንዴት ሰነበታችሁ? ቸርነቱ ምሕረቱ ይቅርታው ለዘላለም የባህሪ ገንዘቡ የሆነ ዘላለም ሥላሴ ለአምላክነቱ እንደሚገባ ቅዱስ ስሙ የተመሰገነ ይሁን። እመቤታችን እናታችን ወላዲተ አምላክ ንጽሕት እመቤታችን ቅዱስ ዕፀ መስቀሉ ቅድስት ቤተ ክርስቲያኑ ያከበራቸው ቅዱሳን ሁሉ ስማቸው የተመሰገነ ይሁን። እንኳን አደረሳችሁ። ቸሩ መድኃኔዓለም በኃይለ መስቀሉ ሞገሰ መስቀሉ ይጠብቀን፣ ከቅዱሳን በረከትም ያሳትፈን። እንግዲህ ዛሬ 318 ቅዱሳን ሊቃውንት ወርኃዊ መታሰቢያ በዓል ነው። ስለዚህም ምክንያት እንደ መልካሙ ልማድ ምስባኩ ወንጌሉ ስላለ ያው ብዙ ሰዓት አይኖረንም ለትምህርት። ይኸው ግን ያው ከጸሎቱም ትንሽ ዝናብ ይዞ ደቂቃዎች ተገፍተው ስለነበረን ለሁሉም በቀሩን ደቂቃዎች ሳምንት የጀመርነውን ስርዓተ ጸሎት የሚለውን ክፍል 2 ዛሬ እንጨርሳለን። ዛሬ አያልቅም፣ ክፍል 3 ይቀጥላል። ምክንያቱም 24ቱን እጽዋቱ ዛሬ አንመለከትም። ስለዚህ እሱን የሚቀጥለው ሳምንት የምናየው ይሆናል። ለዛሬ እንዳለን ጊዜ ጸሎት ላይ ስላሉ ነገሮች እናነሳለን። ከዛ ስለ ጸሎት ጊዜያት እና እነዛን የጸሎት ጊዜያት እንዴት አድርገን መጠቀም አለብን የሚለውን ነገር አወሳለሁኝ። ከሁሉ የሚቀድመው ያው በቤተክርስቲያናችን ምስባክ ከተሰበከ ወንጌል ከተነበበ በኋላ ይተርጉምላቸው። ለምሳሌ ምስባኩ በግዕዝ ነው። ምንጊዜም ቢሆን ምስባክ በአማርኛ አይባልም፣ ይታወቃል። ምክንያቱም በዜማ ስለሆነ የሚጮህ አንዳንድ ቀለሞች አሉ። ለምሳሌ አሐዱ አብ ቅዱስ በዘር ሲባል ሰምታችሁ አታውቁም። ምስባክ በዘር ሲባል ሰምታችሁ አታውቁም። እና እንደነዚህ አይነት ቀለሞች በተለይ ምስባኩ ዕለቱን ታሳቢ ባደረገ ስለሆነ ምንባባቱም ወንጌሉም በዛ ምክንያት ስለሆነ የሚወጣው ለምን እንደተባለ ዛሬ ቅዳሴ ላይ ሰምታችኋል። በቅዱስ ዳዊት መዝሙር ፈሪሃ እግዚአብሔር መሐርክሙ መኑ ውእቱ ብእሲ ዘይፈቅድ ሀይወ ወያፈቅር ይራይ መዋዕለ ሰናያተ። ያስቀደሳችሁም በቅዳሴ ሰዓት ካላስቀደሳችሁም አሁን ቅድም ሲሰበክ ሰምታችኋል። ስለዚህ እንደው ጥሬ ዘሩን ብለነው እናልፋለን። ተናጋሪው ቅዱስ ዳዊት ነው። የተነገረ ስለ ትሩፋን ነው። ሌላም አንቀጽ አለው። ፈሪሃ እግዚአብሔር መሐርክሙ። አረጋዊ ሰው ቅዱስ ዳዊት በፍጻሜ ዘመኑ አካባቢ ከተናገራቸው መዝሙሮች አንዱ ይሄ ነው። ቅዱስ ዳዊት ተግሳጻቱን በብዛት ተግሳጽን ነገረ ትሩፋንን ወደ እድሜው መጨረሻ አካባቢ እንደተናገራቸው ይታመናል። እና እግዚአብሔርን መፍራት አስተምራችኋለሁ፣ እግዚአብሔርን መፍራት ተማሩ ይላልና በእውነቱ ስርዓተ ጸሎት ስንነጋገር ለጸሎት ከሚያስፈልጉ ነገሮች መካከል የመጀመሪያው ስሙን መፍራት ነው። እግዚአብሔርን የማትፈራው ሰውነት፣ እግዚአብሔርን የማይፈራ ሰው ክርስቲያንም አይደለም። እግዚአብሔርን መፍራት ሲባል ምን ማለት ነው? ለምሳሌ ቀላል ምሳሌ እንደው ለምሳሌ ዛሬ ከገረመኝ ነገር ቤተክርስቲያን ውስጥ ጫማ አውልቆ ለመግባት ለመስገድ የሚጠነቀቅ በጣም የሚጨነቅ ሰው አውቃለሁ። እና ዛሬ እያየሁት ነበር እና እንደ ልቡ በባዶ እግሩ ሲሄድ እንደ ልቡ ወድቆ መሬት ላይ ሲሰግድ አየሁኝና ምንድነው ምክንያቱ ብዬ ሳየው እግሩ ቆሽሿል፣ ልብሱ የኔ ቢጤ ነው አለባበሱ። በዚህ ምክንያት እንደ ልቡ ይሰግዳል፣ እንደ ልቡ ቤተክርስቲያን ማውለቅ ያለበት ቦታ ላይ አውልቀና አሃ በእርግጥ ይታወቃል ብዙዎቻችን ቤተክርስቲያን ውስጥ እንደሚገባው እንዳንሰግድ። ለምሳሌ ቅጽረ ቤተክርስቲያን ውስጥ ሲገባ ይሰገዳል አይደል? የመጀመሪያው በር ላይ ታስታውስ እንደሆነ ስርዓተ ቅዳሴ ስትማሩ፣ ግን ቅጽረ ቤተክርስቲያን ስትገቡ ሰግዳችሁ ታውቃላችሁ? ለምንድን ነው የማንሰግደው? ከእግዚአብሔር ይልቅ የለበስነው ልብስ ስለሚበልጥብን አይደለም? ሌላ ትርጉም ንገሩኝ። አብዛኞቻችሁ ልትሉ የምትችሉት ነገር ትዝ አይለኝም ነው አይደለም?
መስገድን ከረሳችሁ ማንን የረሳችሁት? ንገሩኝ። እግዚአብሔርን መርሳት ማለት እኮ ሎቱ ስብሐት የለህም ማለት ነው። እና ኋላ ምን አሰብኩኝ? አሃ የሰው ልጅ በቃ እንደዚህ ልጅ ለመሆን በደንብ እስኪለምደው ፍቅሩ እስኪገባው ድረስ ይሄ ሰው መቆሸሽ አለበት ማለት ነው። ትንሽ የስጋ ንጽህናን ማብዛት ይህን ያክል ጠንቃቃ ካደረገ የነፍስ ንጽህና ሲበዛ ቅዱሳንን ተመልክቷቸው፣ መልካም ክርስቲያኖችን ደግሞ አስቧቸው። ኃጢአትን ለመስራት ክፉን ለመስራት በጣም የሚጠነቀቁ ቅዱሳን ለዛ ነው። ለምን ወድቄ ብሰግድ ሱሬ ጭቃ ይነካብኛል ብለህ አሁን ዛሬ ዘንቧል አይደለም? ጭቃ ይነካብኛል ብለህ ትጨነቃለህ አይደል? አፍአዊ ልብስህ እንዳይቆሽሽ ኃጢአት ስትሰራ ውሳጣዊ ልብስህ እግዚአብሔር የሰጠህ ልጅነት፣ እግዚአብሔር የሰጠህ ሀብት፣ ጸጋ፣ ረድኤት እንደሚቆሽሽ አታውቅም? አናውቅም። እግዚአብሔርን መፍራት ከዚህ በነገራችሁ ላይ እንኳን እግዚአብሔርን ንጉስን የሚፈራ ሲመጣ አፍጦ ነው የሚያየው ወይስ ሸብረክ ብሎ ነው የሚሰግድለት? ስለዚህ ፈሪሃ እግዚአብሔር ከዚህ ይጀምራል። ለምሳሌ እዚህ እንደኔ ያለ ደፋር ጫማ ለብሶ ይገባል አይደል? ጥቂት የማትባሉ ልጆች ደግሞ ለነገሩ አሁን እየተቀነሳችሁ እየተቀነሳችሁ ከውስጥ ያለውን ሰው ጫማ የሚያወልቀው ሰው ምን ያህል እያነሰ እንደሄደ የምታውቁት ከውጭ ያለውን ጫማ ተመልከቱት። አሁን የፍልሰታ በጣም ረድፍ ሁሉ ጫማ ነበረ። አሁን ግን ትንሽ ጫማ ነው ያለ ከውጭ። ያ ማለት ብዙዎቻችሁ ለብሶ መግባት ተምራችኋል። እንዲያው ቢቀር ቢቀር እኔን በዚህ አብነት አታድርጉኝ ብዬ ተናግሬያለሁኝ። እንግዲህ እኔ ያው መቼስ የማውቀው ነገር ስላለ ጫማ ማውለቅ ከባድ ስራ ሆኖ አይደለም። በነገራችሁ ላይ አይደለም፣ ከዚህ ከግቢ ውጭም ጥሎ መምጣት ይቻላል። ግን ማድረግ እየቻላችሁ ግን አተውት። እግዚአብሔርን መፍራት ከዚህ ይጀምራል። ለምን እዚህ በዙሪያው የምትመለከቱ አሁን ለጸሎት አይደል የምንገባው እዚህ ነው አይደለም? እግዚአብሔር የሚሰማን ስሙን ስንፈራ ነው ወይስ አይደለም? ታዲያ ልመናችን እንዲሰማ ስሙን መፍራትን አንድ ገንዘብ ማድረግ አለብን። እና ነቢዩ ምን ይላል? ፈሪሃ እግዚአብሔር ማርክሙ። እንደዚህ የሚላቸው ትሩፋን እግዚአብሔርን አልፈራ ብለው ጠላት መጥቶ ማርኳቸው ባቢሎን አውርዷቸዋል። በባቢሎን፣ በፋርስ፣ በሜዶን መከራ ተቀብለዋል። ኋላ ምን አላቸው? መኑ ውእቱ ብእሲ ዘይፈቅድ ሐይወ፣ በሕይወት መኖርን የሚሻ ማን ነው? አንድም 70 ዘመን ወሰብአ ዓም ሀሊቆ ካለው ቃለ ኤርሚያስ ቃለ እግዚአብሔር ተነስቶ በሕይወት ኑሮ ኢየሩሳሌምን ማየት የሚፈልግ ማን ነው? አንድም መኑ ውእቱ ብእሲ ዘይፈቅድ ሐይወ፣ ክርስቶስ መድኃኔዓለም መጥቶ የሚሰጣትን የማዳን ስራ ማየት የሚሻ ማን ነው? አንድም መኑ ውእቱ ብእሲ ዘይፈቅድ ሐይወ፣ እድሜው ረዝሞለት እድሜ ጠግቦ ከእግዚአብሔር ዘንድ የእድሜ ጸጋ ተሰጥቶት እንዲያርፍ። ለምሳሌ እንደ አባ በቀለ ማለት ነው። አሁን የኢንጂነር ስመኘው አባት ለምሳሌ ዛሬ ጧት አርፈዋል አይደለም? ዘመድ እንዳላችሁ ኦ እንዳትሉ ታውቋቸው አላችሁ። በዚህ በወለቃ በላይ ሸመቂት አካባቢ በ96 ዓመታቸው ነው። በቃ ይሄ አሁን መልካም እረፍት ይባላል። መልካም እረፍት ይባላል። አዎ መልካም እረፍት 96 ዓመት ጥሩ ነው። በቃ መልካም ነገር ነው ይሄ አሁን። ስለዚህ በእድሜ መቆየት የሚፈልግ ማን ነው? አንድም ከኢትዮጵያ አንጻር ከሆነ መቼስ የኢትዮጵያን ትንሳኤ ተስፋ እናደርጋለን አይደለም? ማን ነው ትንሳኤውን ማየት የሚሻ? በመቧደን አይደለም፣ ዓለም ብርሃን ምናምን በመቧደን አይደለም። ትንሳኤውን ማየት የምትችልበት መንገድ ምን አለ? ፈሪሃ እግዚአብሔር ነው። እግዚአብሔርን የሚፈራ ሰው ደግሞ ሁለት መገለጫ አለው። አንድም እንዳያስቀይመው ይጠነቀቃል። አንድም ካስቀየመ ምን ያደርጋል? ንስሐ ይገባል። ስለዚህ መልካም ክርስትና ንስሐ ነው እንጂ ዝክረ ቅዱሳን አባል ብትሆን፣ ማህበረ ቅዱሳን ብትሆን፣ የዓለም እንትን ነኝ ብትል፣ ራእይ እንትን ነኝ ብትል ምንም አትድንም፣ ምንም አትችልም። እናስበው። ስለዚህ ማን ነው ዋናውና የመጨረሻው ግን መኑ ውእቱ ብእሲ ዘይፈቅድ ሐይወ ሐይው ከመ መላእክትን እንደ መላእክት ለዘላለም በመንግስተ ሰማያት መኖርን የሚሻ ማን ነው? ትፈልጋላችሁ? እኔ 10 ሰው ነው ያለኝ። ትፈልጋላችሁ? የሚገርመው መንግስተ እግዚአብሔርን ትፈልጋላችሁ የሚለውን እንኳን ተለምናችሁ። በነገራችሁ ላይ አሁን እንዲያው መቼስ ኪሴ ያለችው ብር ትንሽ ናት መሰለኝ፣ ግን እንዲያው ከ2000 አታንስም። አሁን በእውነቱ እችን 2000 ብር ጨመርበር ጨመረር አድርጌባት 200 ባረጋትና 200,000 የሚፈልግ ከልቤ የቀልድ ምናምን ሳይሆን እንደው ከልቤ ብዬ ብል አይደለም አዎ ብሎ መጫው አልኳችሁ፣ በግንባር ድፍት በልብል ድፍት ትላለህ፣ አውቀዋለሁ።
ለምን ሰዎች እኮ ሜዲትራኒያን ባህርን አቋርጠው የሚሄዱት እኮ ዶላር ፍለጋ ነው፣ ፓውንድ ፍለጋ ነው፣ ዩሮ ፍለጋ ነው። ሴቶች ተደፍረው ወንዶች እንደ ባሪያ ተሽጠው የአንዲት ማዳም ባሪያ መሆንን መርጠው የሚሄዱት ምን ፍለጋ ነው? ገንዘብ ፍለጋ ነው። መንግስተ ሰማያት ፍለጋ አይደለም። ገብቶሃል? አንተም ያው ነህ። እኔ አንድ እውነት ልንገራችሁ፣ ገንዘብን የሚከተል ሰው በሰማይም በምድርም ደስታም የለውም ድህነትም የለውም። ገንዘብን አትከተሉ፣ ስራ ስሩ። በነገራችሁ ላይ የሰው ልጅ ከዕለት ጉርስና አሁን በጣም ቢሊዮነር የሚባል ሰው ለምሳሌ አለ እንበል፣ ከዕለት ጉርስና ከዓመት ልብስ ውጭ የሚጠቀመው ነገር አለው? ንገሩኝ እንጂ የለም። ፈሪሃ እግዚአብሔር ማለት እኮ ይሄ ነው። አንድ ሌላ ነገር ልንገራችሁ። አንድ ሰው ሀብታም ሲሆን ጠዋት ለዛ ምን ሆነ ነው እንቅልፍ እንቅልፍ ብለዋል ስሸቅሉ ቃል እግዚአብሔር ሲጀምር ታሁን ገላችሁ ያለ አንድ ሰው ሀብታም ሆነ ማለት ብዙ ድሆችን ቀምቷል ማለት ነው። ሌላ ምንም ትርጉም የለውም። እግዚአብሔር ይችን ዓለም ለኛ እኩል ነው የሰጠን፣ አበላልጦ ነው የሰጠን? ንገሩኝ። ዛሬ ሀብታም የምንላቸው ሰዎች ሀብታም የሆኑ ከሌላው የተለየ ስለሰሩ ነው። በነገራችሁ ላይ ሰዎች ሀብታም የሚሆኑት በማላበት ነው። ንገሩኝ። ለምሳሌ ቦምብ ተራ ሄዱ ሚሊዮነሮች አሉ አይደለም? ቦምብ ተራ ያን ሁሉ ሲሸከም ይውለዋል። እውነት ለመናገር የበለጠ የሚሰራው ተሸካሚው ነው ባለሱቁ ነው? ምክንያቱም የዛ ድንቁርና ተጠቂ ስለሆናቸው ባለሱቁ ነው የምትለኝ። ምናልባትም ሱቅ ያለ ትሆናለህ፣ አይታወቅም። ደህና ዋላችሁ። በጣም እየለፋ ያለ ተሸካሚው ነው ባለሱቁ ነው? የበለጠው ገቢ የሚገባ ለተሸካሚ ነው ለባለሱቁ ነው? ምክንያቱም ህመምተኛ ነው ጭንቅላታችን። በጥረቱ በድካሙ ልክ ከሆነ ማን ነው የሚገባው? ተሸካሚው ነው የሚገባው። ለምሳሌ አረብ ሀገር ሄዳችሁ እንዲያው ማዳም የምትባለው ሴትዮ ለምሳሌ 50,000 ገቢ ካላት እዛ ያለችው ቤት መከራዋን ስታይ የምትውለው ኢትዮጵያዊት ከ50,000 40,000 ለእሷ ነው የሚገባው። ምክንያቱም ስራውን እየሰራች ያለችው እችኛይቱ ናታ። ሀብትን አትመኙ፣ ይልቅስ ስሩ። ቅዱስ ጳውሎስ ተናግሯል። አፍቅሮ ነዋይ ስርዋ ለኃጢአት፣ ገንዘብን መውደድ የኃጢአት ሁሉ ስር ነው። ጌታም ተናግሯል። ኢትክሉ ተቀንዮ ለክልኤ አጋእዝት፣ ለሁለት ጌታ መገዛት ለእግዚአብሔርና ለገንዘብ መገዛት አትችሉም ብሏል። በነገራችሁ ላይ ካህናትን እግዚአብሔር በዚህ ዘመን ድሃ ያደረጋችሁ እንድትድኑ ነው ይመስለኛል። እኔ በ1500 ብር በምናምን ደሞዝ እንድትኖሩ ያደርግ። ለምን እስኪ አዲስ አበባ ሄዱ 15,000 ምናምን የሚከፈለውን ካህን ብትመለከቱት እኮ ካህን መሆን አያስመኝም። ጭራሽ ደግሞ አሜሪካ ሄዳችሁ በዶላር የሚከፈለውን ደግሞ አስቡት። እስኪ ገንዘብ የሚከፈላቸው ሰባኪ ዘማሪ ነን የሚሉ ሰዎችን ተመልክቷቸው። በክርስትና ውስጥ አለን? አሁን መድረክ ላይ ያለን ሰዎች የለንም እኮ በክርስትናው። ይኸውላችሁ ሰው አንዱን ነው መምረጥ ያለበት። ነፍስና ስጋን እኩል ማግኘት አይቻልም። ወይ አንዱን ታጣለህ፣ አንዱን ታገኛለህ። ስጋውን የመረጠ ነፍሱን ያጎላል፣ ያጣታል። ጌታ እኮ ተናግሯል። አልሰማው ብለን ነው። በዚያ በማቴዎስ ወንጌል ምዕራፍ 16 ቁጥር 25 ላይ ምንት ይበቅዖ ለሰብእ ለእመ ኩሎ ዓለመ ረብሐ ወነፍሶ ሀጉለ፣ ሰው ዓለሙን ሁሉ ቢያተርፍ ነፍሱን ካጎደል ነፍሱን ካጣ ምን ይረባዋል? ወምንተ ወሀበ ቤዛሃ ለነፍሱ፣ ነፍሱ ገሃነመ እሳት እንዳትጣል ቤዛ የሆነው ዘንድ ምን በሰጠ ነበረ? ጌታ ለፍርድ በመጣ ጊዜ ወይፈድዮ ለኩሉ ለለ አሐዱ በከመ ምግባሩ፣ ለእያንዳንዱ ሰው እንደ ስራው ይከፍለዋል። ስለዚህ ወንድሞቼ እናቶቼ፣ እኔ እነግራችኋለሁ፣ ስራውን ስሩ ጠንክራችሁ። ስራው የሚያመጣው ገቢ እሱ የእግዚአብሔር ስጦታ ነው። አስራት አውጡለት፣ ምጽዋት ስጡለት። አስራት እናውጣለት፣ ምጽዋት እንስጥለት። ለገንዘብ ብለህ ከሰራህ ገሃነመ እሳት ነው የምትወርደው። ስራ፣ ገንዘቡ ይመጣል ከሰራህ። ብትነግድም ተቀጥረህ ብትሰራም ዞሮ ዞሮ ይመጣል ገንዘቡ። ስለዚህ ሐይው ከመ መላእክትን ማግኘት የሚሻ ሰው ማን ነው? ወያፈቅር ይርአይ መዋዕለ ሠናያተ፣ በጎውን ዘመን አንድም በምድር አንድም በሰማይ ማየት የሚፈልግ ማን አለና፣ ምንድነው ቀጥሎ ዳዊት የሚለው? ምስባኩ የተረፈው ክላእ ልሳነከ እምእኩይ፣ አንደበትህን ከምን ከልክል? ከክፉ ንግግር ከልክል። ዛሬ አፉ ክፉ የማይናገር ማን አለ? እስኪ አስቡት።
ሁላችንም ባልገባን ፖለቲካ ውስጥ ስለታጠብን፣ በዘር ፖለቲካ ውስጥ ስለታጠብን አፋችን የማይናገረው ነገር የለም። በተለይ ፌስቡክ ላይ ስትገቡ አቤት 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 ያለ ጦስ አንዳንድ ቀን ያስመኛል። ፌስቡክ ዝግት አድርጎ ያባርር የለ አንዳንድ ጊዜ ያኔ እኮ ግልግል ነው ወህ ትላላችሁ። እዚህ ዓለም ላይ እንደ social media በሽታ የለም። የ social media ጥቅሙ ምን እንደሆነ ታውቃላችሁ? ሰባካያንን ቃለ እግዚአብሔርን ማግኘት የማይችሉ ወገኖቻችን በመላው ዓለም እንደ እስራኤላውያን ስለተበተኑ ነው እንጂ አስፈላጊ አይደለም። አስፈላጊ አይደለም። በስመ አብ በሽታ ነው። እና ክላ ልሳነከ እምኩይ፣ አንደበትን ከክፉ ከልክል ይላል። አንደበቱን ከክፉ የሚከለክል ሰው አባት ሰማ እንዲህ ይላሉ፣ ጸሎቱ የሚሰማ አፉ እርጥብ የሆነ ሰው ነው ይላሉ። እንግዲህ እሳቸው ማለታቸውን የማያስታውሱት ይላል። እኔ ግን ቁም ነገር አልረሳም። ድሮ ነው ያሉኝ። አፉ እርጥብ የሆነ ሰው ጸሎቱ ይሰማል። በጥሬው ብትመለከቱት የሚለፈልፍ ሰው አፉ ይደርቃል አይደለም? ስለዚህ አፉ እርጥብ ማለት ዝም የሚል ሰው ነው። ገብቷችኋል? በምስጢር አነጋገር ግን አፉ እርጥብ ማለት ለምለም የሆነለት በጎውን ብቻ የሚናገር ሰው፣ ለምለም የሆነለት ሰው ጸሎቱ ይሰማል፣ ቢያዝን ይጎዳል ይሉ አስታውሳለሁኝ። መልካም አነጋገር ነው። እና ክላ ልሳነከ እምኩይ ተገሃስ እምኩይ ወግበር ሰናየ፣ ከክፉ ሽሽ መልካምንም አድርግ። ከዚያ ህሱሳ ለሰላም ወደ ግና ደግሞ አለው ሰላምን ሻትከ ወደ ትምህርታችን እንመለስ። ይሄ ሁሉ ከጸሎት ጋር አንድ ስለሆነ እንደ ማንሻ ነው ምስባኩ መተርጎም ስላለበት ሀብተ ቅዱስ ዳዊትን በረከተ ነቢያትን ያሳድርብን። የመጀመሪያው እንድናስተውለው የምፈልገው ነገር በጸሎት ጊዜ ምን እንጸልይ? ስርዓተ ጸሎት ከተባለ መጀመሪያ የሚቀድመው ነገር ምን እንጸልይ? ብዙዎቻችን ይሄን ብትጸልይ ጥሩ ነው። ዘመናችን በጣም ከተበላሸባቸው ነገሮች መካከል አንደኛው ለምሳሌ ባለፈው በጣም ያው ታመሜ በተኛሁበት ሰዓት ላይ አንድ ሰው መጣና ከገዳም የተላከልህ ነው አባቶችን የላኩት ብሎ የሆነ ጸሎት ሰጠኝ። ስከፍተው አስማት ነው፣ ቀቀጨጨ ማለት ነው። መሀሉ ላይ ግን ከሌሎች እጽዋቱ ከዳዊትም ከዚህ ከነገረ ማርያምም ከምንም ተቆነጣጥሮ ይመጣሉ። ለምሳሌ ዳዊታችሁ ከጀርባው ላይ ምን የሚል ጸሎት አለ? ግርማ ሞገስ የሚባል አለ አይደል? ግርማ ሞገስ፣ ግርማ ሞገስ የአጋንንት ጸሎት ነው። አጋንንት ግርማ እንዲሆኑ የምትጸልዩ ማለት ነው። አጋንንት አድሮብህ እንድትፈራ ማለት ነው። ከዛ ደግሞ መግረር የጸር የሚባል ደግሞ ጸሎት አለ አይደል? እሱም የሰይጣን ነው። ከዛ ደግሞ ምን መጣ? መፍትሄ ስራይ። አሁን የመፍትሄ ስራይ ነገር ያስገርመኛል። መፍትሄ ስራይ ተደግሞልህ ካልተጠመቅክ አትድንም። በነገራችሁ ላይ እንደዚህ የሚል ሰው በራሱ ሰይጣን ያደረበት አይደለም፣ ራሱ ሰይጣኑ እሱ ነው። ደህና ዋላችሁ። ሮብ ነግሬያችኋለሁ አይደለም? የአንበሳና የጅብ ተረት ከእሳቱ ወደዚህ ነው ከእሳቱ ወደዛ ሲለው ምንድን ነው ያለው? እሳቱ እሱ ራሱ ነው። እንደዚህ ምክንያቱም መፍትሄ ስራይ ካልጠመክ ይሄ መጽሐፍ ምንድን ነው የሚባለው? ንገሩኝ። በዚህ ዓለም በክርስትና ከዚህ የሚበልጥ መጽሐፍ አለ? ከመጽሐፍ ቅዱስ ከብሉይና ከአዲስ ደግሞ በማዕረግ ማን ከፍ ይላል? ሐዲስ ኪዳን። ከሐዲስ ኪዳን መጻሕፍት በጣም ከፍ ያለ ማን ነው? መጀመሪያ አራት ወንጌሎች አይደለም? የሰው ልጅ ወንጌል ተነቦ ሰይጣኑ ካልወጣ፣ ለምሳሌ ቅድም የተነበበው የማርቆስ ወንጌል ምዕራፍ 1 ቁጥር 23 ጌታችን እንዴት አድርጎ ጠላትን እንዳስወጣ የሚያሳይ ነው አይደል? ወንጌል ተነቦለት ካልዳነ አንድ ሰው በሌላ መዳን አይችልም። ከተአምረ ማርያምም ወንጌል ይበልጣል እንኳን ከሌላ። አሁን መቼም ከተአምረ ማርያም የከበረ መጽሐፍ የለንም አይደል? በቤተክርስቲያናችን በጣም ከሁሉ በላይ አክብረን የምናደምጠው በረከት የምንቀበልበትን። ከተአምረ ማርያም ግን ወንጌል ይበልጣል። ስሩን አንስተውም። ይሄን ማወቅ አለባችሁ። በእርግጥ ተአምረ ማርያም በራሱ ወንጌል ነው፣ በራሱ ወንጌል ነው። ምን ልላችሁ ፈልጌ ነው፣ ስርዓተ ጸሎት ላይ ፍትሐ ነገሥት የተማራችሁ ታስታውሱ እንደሆነ የሰው ልጅ ምን ሊጸልይ ይገባል ቢሉ በመጀመሪያ የታዘዘውን ሳትጨርስ ሌላ አትጸልይ። ምንድን ነው የታዘዘ?
እንደው በፍትሐ ነገሥትም ሐዋርያትም ያዘዙት ሰለስቱ ምዕትም ያዘዙት ክርስቲያኖች ሁሉ ምን ይጸልዩን የተባለ? እንዴት ዋላችሁ? ኧረ እንዴት ዋላችሁ? ምን ይጸልዩን የተባለ? አቡነ ዘበሰማያት እሱ ማጠቃለያ ነው። እንደ ማጠቃለያ ያለ ጸሎት ነው። በፍትሐ ነገሥት የታዘዘ ጸሎት ምንድን ነው? እሱማ ማጠቃለያ ነው። ጸሎተ ሃይማኖት፣ ጸሎተ ማርያም፣ አቡነ ዘበሰማያት እሱ ማጠቃለያ ነው። ምን ይጸልዩ ተባለ? የቅዱስ ዳዊት መዝሙር። የታዘዘውን ትተህ ሄደህ መግረሬ ጸር መፍትሔ ሥራይ ትልልኛለህ። እውነት ማወቅ አለባችሁ። ውዳሴ ማርያም ሳትደግም አርጋኖን አትደግምም። ከአርጋኖን ውዳሴ ማርያም ይቀድማል። ቅዳሴ ማርያም ይቀድማል። አርጋኖን አትጸልዩ አይደለም። አርጋኖን የተቀደሰ ጸሎት ነው። ከአርጋኖን ግን የሚቀድመው ሰው ውዳሴ ማርያምን እመቤታችን ይሄን ጸልዩ ብላ ያዘዘችውን ትተን ሰው ውዳሴ ማርያም ጸልዮ ጨርሶ ነው ወደ አርጋኖን መሄድ ያለበት። ዳዊትን ጨርሶ ነው ሰኔ ጎልጎታ መሄድ ያለበት። ሰኔ ጎልጎታን የመሰለ ምርጥ መጽሐፍ የለም አይደለም? ጥሩ ጸሎት ነው። ዳዊት ይቀድማል። የነቢያት መኃልይ ይቀድማል። ቅዱሳን ክብር የክብር ክብር ያገኙ ወንጌል እየጸለዩ ነው። ወንጌል ትጸልያላችሁ? ለነገሩ ወንጌል እንዳልተረዳችሁት የገባኝ እንደው በፈሊጥ ልንገራችሁ። እዛ ቤተ እግዚአብሔር እግር መተጣጠብ ስርዓት አለ። ቅዳሴ ሊገባ ሲልና ትልቁ ትንሹን ሊያጥበው ሲል አይ ትልቅ ሰው ካጠበ እንጀራ ይወሰድብሃል ሲባል ሰምቻለሁ ብሎ አሁን እሰቡት። ግብፃውያን ምን ይላሉ? እንዲህ ያለው ሰው መሀላችሁ አለ። ግብፃውያን ምን ይላሉ? ሰይጣንን ሳይሆን ማንን ፍራ? ልማድህን ፍራ ይላሉ። ትልቅህ ካጠበህ እንጀራ ይወሰድብሃል። ስለዚህ ጌታችን ሐዋርያትን በሙሉ አጥቦ እንጀራቸውን ወስዶባቸዋል። አያችሁ፣ አለመማር በጣም ይጎዳል። እኔ በግልጥ ነው የምነግራችሁ። አሁን ከመሀላችሁ እንደዛ ብሎ ያለው ሰው ስላለ በዛው ትምህርት ልስጠው ብዬ ነው። እንደዚያ ሲባል ስለሰማሁ ነው። ምን ለማለት ነው? ወንጌልን እኔ ይኸውላችሁ ልንገራችሁ እስኪ የዮሐንስ ወንጌልን ጸሎት አድርጋችሁ ጸልዩ። እንዴት እንደሚጸለይ ልንገራችሁ። የቅዱስ ዮሐንስ ወንጌልን 21 ምዕራፍ ነው ያለው። ምዕራፍ 1 2 3ን ሰኞ፣ እስከ 6 ማክሰኞ፣ እስከ 9 ረቡዕ፣ እስከ 12 ሐሙስ፣ እስከ 15 ዓርብ፣ እስከ 18 ቅዳሜ፣ እስከ 21 እሁድ። ሶስት ሶስት ምዕራፍ ለማንበብ እኮ 10 ደቂቃ እንደዛ ነው አይወስድም። 10 15 ደቂቃ ነው የሚወስድ። አባቶቻችን ወንጌል የሚጸልይ ሰው በሙሉ ይላል የዮሐንስ ጠባቂ የነበረ መልአክ ሰይጣን እንዳያሳስተው ይጠብቀዋል። በተለይ ድንግልናውን ክህነቱን እንዳያስጥለው። ወደ ዝሙት መውደቅ የሚፈራ ሰው ወይም ዋናው መጀመሪያ እኮ ለእግዚአብሔር ፍቅር ነው ዮሐንስ ወንጌል መጸለይ ያለብን። ግን ደግሞ በዚያው ለቅዱስ ዮሐንስ ቃል ኪዳን ስላለው ድንግልናን ለመጠበቅ ወይም ከዝሙት ጦር ለመዳን ዮሐንስ ወንጌል ለሚጸልይ እኮ ዛሬ ባርቶስ ቱላዳን ምናምን መፍትሄ ስራ ከምትለኝ እሱ ሁሉ ምን አስኬደ? ደህና ዋላችሁ። ወንጌል ጸልየን አጋንንት ይርቁልናል አይርቁልንም? ታዲያ መፍትሄ ስራው ለምን አስፈለገኝ? ክህደት ነው የምላችሁ። ይሄንን ካልተጠመክ ይሄን ካልጸለይክ እና ገዳም ያሉ እንኳን አባቶች የተባሉ ሰዎች እንኳን እንደዚህ ይልኩላቸዋል። አንዴ ብቻ አይደለም ድጋሚ ተልኮልኛል። ሁለተኛ ደግሞ እንደዚህ ይሄን ቢጸልይ እኮ መፍትሄ ያገኛል። ላመጣው ሰው ምንድን ነው ያልኩት? ይሄን ጸሎት አድርጌ ከበሽታዬ ከምድን ዛሬውኑ ብሞት ይሻላል፣ ወይም አሁን ከምሰቃየው 10 እጥፍ ብሰቃይ እመርጣለሁ። ሰይጣን መፍትሄ ከሚሰጠኝ መፍትሄ ባይኖረንም ይሻላል። እኛ ግን ምንድን ነው የምንለው? ማንም ይሁን ማንም ብቻ መፍትሄው ይምጣ ነው አይደለም? ለምን? ክርስቲያን የመሆን አቅማችን በጣም ስለወረደ። ይህንን እምላችሁ ለጭካኔ አይደለም። በሽታን የማያውቅ ፈተናን መከራን የማያውቅ ሰው ቢላችሁ እየፈረደ ነው ትላላችሁ። የለመፍረድ አይደለም። ያላችን እንደየአቅማችን የራሳችን ነገር ስላለን ብዬ ነው። ስለዚህ የመጀመሪያው ነገር የታዘዙት ምን ምንድን ናቸው ከተባሉ አባቶቻችን ፍትሐ ነገሥት ምን ይላል? ብሉይ ጸልየህ በጸሎተ ማርያም እሰር፣ ሐዲስ ጸልየህ በአቡነ ዘበሰማያት እሰር፣ ሊቅ ጸልየህ በጸሎተ ሃይማኖት እሰር። ብሉይ ጸልየህ ማለት የዳዊት መዝሙር ብሉይ ነው አይደለም? የብሉይ ኪዳን አይደል? በጸሎተ ማርያም እሰረው።
ሐዲስ ጸልየ ማለት የሐዲስ ኪዳን መጻሕፍትን ወንጌል ሌላውን ብትጸልየው በምን ዝጋው? በአቡነ ዘበሰማያት። ሊቅ ጸልየ ማለት ውዳሴ ማርያም አሁን ሊቅ ነው፣ ሊቃውንት የደረሱት ማለት ነው። በምን እሰር? በጸሎተ ሃይማኖት። ይሄስ አይደለም ብሎ ጸሎት ስትጨርስ መደምደሚያ ጸሎተ ሃይማኖት፣ ጸሎተ ማርያምና አቡነ ዘበሰማያት ብለህ ዝጋ። ሶስቱ መዝጊያ ጸሎቶች ናቸው። ከሶስቱ የሚበልጥ ጸሎት የለም። ከቅዳሴ በቀር ሶስቱን የሚበልጣቸው ጸሎት ዓለም ላይ የለም። ጸሎተ ማርያም፣ አቡነ ዘበሰማያትና ጸሎተ ሃይማኖትን የሚበልጥ ጸሎት የለም የለም። ብትችል እነዚህን መላልሰ መላልሰ ጸልያቸው፣ መላልሳቸው። ጸሎተ ሃይማኖትን መላልሰ መላልሰ። ለምሳሌ ህዳር 9 ቀን ጸሎተ ሃይማኖትን 318 ጊዜ ብትደግመው ሞክሩት፣ ምን ችግር አለ? ካልሆነ ደግሞ እዚህ ላለው አገልጋይ ቁጥር 318ቱን መካፈል እኮ ነው አይደለም? ደህና ዋላችሁ። ለምሳሌ 50 ተማሪ ቁም ነገር ቢወስድ ሁለቱ ለጸሎተ ሃይማኖት ሲደግም ስራዬ ብሎ ስንት ማለት ነው? 100 ማለት ነው አይደል? ስድስት ስድስት ጊዜ ሲደግም 300 አይደለም? በቃ ሰባት ሰባት ጊዜ ቢደገም ቁጥሩን መጥኖ ይቻላል እኮ። ጸሎተ ማርያምን መላልሳቸው እንደ ቅዱስ ኤፍሬም 64 ጊዜ ባይቻል እንኳ 12 ጊዜ፣ 7 ጊዜ፣ 9 ጊዜ፣ 21 ጊዜ፣ 24 ጊዜ፣ 36 ጊዜ፣ 41 ጊዜ ይደገማል። 3 ጊዜ ይደገማል። ስለዚህ ምን እንጸልይ ካላችሁ መጀመሪያ የታዘዘውን ከጨረስክ በኋላ ወደ ሌላው ትሄዳለህ። የታዘዘ ከእመቤታችን ውዳሴዋ ቅዳሴዋ፣ ከጌታ መዝሙረ ዳዊት፣ መኃልየ ነቢያት፣ ወንጌል ነው። ጸሎት ማለት እሱ ነው። ይሄን ጸልየህ በጸሎተ ሃይማኖት፣ በጸሎተ እግዝእትነ ማርያም፣ በአቡነ ዘበሰማያት እሰር ይልሃል። አንደኛው ይሄ ነው። ምን እንጸልይ ለተባለው የታዘዘውን። ከዛ ውጪ ፍትሐ ነገሥት ስትገቡ የምታዩቸው አሉ አናቅጽ። ለምሳሌ ተነስተህ እጅህን ስትታጠብ መዝሙር 50 ድገም፣ ሕጽበኒ ወአንጽሐኒ እምኃጢአትየ የሚለውን፣ ቤተክርስቲያን ስትሄድ መዝሙር 62 ድገም ይላል። አምላኬ አምላኬ እገይስ ኀቤከን። በሰርክ ሰዓት ስራ ውለህ ቤተ እግዚአብሔር ስትገባ መዝሙር 140 አንሥአ እደዊ መሥዋዕተ ሰርክ የሚለውን ድገም ይላል። እንደዚህ አይነት አንቀጾች አሉ። ከዛ ውጪ የሰኞ የማክሰኞ የረቡዕ የሐሙስ የሚባል አለ። በተለይ ከመኃልየ ነቢያት የተወሰደ መኃልየ ነቢያትን እሁድ ጠቅሎ ይደገማል። ነገር ግን ከሰኞ ጀምሮ ደግሞ ተበታትኖ የሚደገምበት አንቀጽ አለ። ለምሳሌ ሰኞ የሙሴን ጸሎተ ሙሴ፣ መኃልየ ነቢያት ጸሎተ ለሙሴ የሚለውን ጀምሮ ከዛ የዕንባቆምን እንደዛ እያሰናሰለ እስከ እሑድ ድረስ ይሄዳል። ዋናው ትልቁ ነገር ግን የዚህ ትምህርት መሰረታዊ አንደኛው ዓላማ ምን እንጸልይ፣ መጀመሪያ የታዘዘውን። ሰምታችሁኛል? ሰምታችሁኛል? መጀመሪያ በሉ የታዘዘውን፣ ከዛ በኋላ ጊዜው ካለ አቅሙ ካለ ትጨምራለህ ማለት ነው። አንዱ ይሄ ነው። ሁለተኛ ከስግደት ጋር በተያያዘ ሁልጊዜ ጉንጭ አልፋ ነገር አለ። እኔ ጸሎት በነገራቸው ላይ ስግደት የጸሎት ክፍል ነው፣ የጸሎት አካል ነው። ስግደትና ጸሎት አንድ ናቸው፣ አንድ ላይ ያለ ነው። ሰዎች የምንሰግድ በጸሎት ሰዓት ስለሆነ ሰው ሳይጸልይ መስገድ አይችልም። ለማን ነው የሚሰግደው ታዲያ? ከእግዚአብሔር ጋር ሳይነጋገሩ ስግደት የለም አይደለም። ሰጊድ ሁለት አይነት ነው። አንደኛው በየጸሎቱ መካከል ሰጊድ የሚያነሳ አንቀጽ ሲመጣ ወድቆ መስገድ ነው። ሁለተኛው ጸሎትን ከመጀመር በፊትና ከጨረስን በኋላ ለእግዚአብሔር የምናቀርበው ስግደት ነው። እሱ ቁጥሩ ሊበዛም ሊያንስም ይችላል። ስራዬ ብለን እንድናስበው የሚያስፈልገው ነገር ሰጊድ የሚጠቅስ ቦታ ላይ ካልሰገድክ እየጸለይክ አይደለም የሚለውን ሳምንት ማንሳት እችላለሁኝ። እኔ ግን ዛሬ ማንሳት የፈለኩት ነገር የሚሰገድበት የማይሰገድበት ዛሬም ድረስ እስኪ የማይሰገድባቸውን ቀናት እስኪ የምታውቁ ሰዎች እኔ የማይሰገድባቸውን ቀናት በደንብ አውቃቸዋለሁ የምትሉ እስኪ አንድ ሁለት፣ እሺ ይኸውላችሁ ጥሬ ዘሩን ልንገራችሁ። መጀመሪያ የማይሰገደው የሳምንት የወር የዓመት የሚባሉ አሉ። የሳምንት የማይሰገድባቸው ቅዳሜና እሁድ ናቸው። ይሄ መቼም በቃ ይሄን ሁሌ ጭንቅላታችን ይዘው ቅዳሜና እሁድ እኔ በነገራችሁ ላይ ቅዳሜ መጥቶ የሚሰግድ ምዕመና ያለው ብዙ ጊዜ የባለ እግዚአብሔር የሚሰግድ ቀጥ ብሎ ታው ስትሉት ሁሉ ደስ አይለውም። በሌላ ቀን መጥተህ ስገድ ትሉት እኮ አይሰግድም። ጸላይ ሰናያት በበዓል ያሰግደዋል፣ በስራ ስራ ያስፈትቱት ይውላል። የወር የሚባሉ አሉ። በወር የማይሰግድባቸው እነማን ናቸው? ፍትሐ ነገሥት የከለከለ እመቤታችንና ባለ እግዚአብሔርን ብቻ ነው። ቅዱስ ሚካኤል ስለ ፍቅር ነው የተጨመረው፣ የቃል ሀተታ ነው እንጂ በጥሬ ዘር ቅዱስ ሚካኤል በ12 አትስገዱ የሚል የለም። በአጠቃላይ በቅዱሳን በዓል አትስገዱ የሚል የለም። የማይሰገደው በጌታና በእመቤታችን፣ ምክንያቱም ድህነት ካሳ የተፈጸመልን በጌታ አዳኝነት በእመቤታችን አማላጅነት ስለሆነ። የቅዱሳንን ግን የሚካኤልን የቅዱስ ሚካኤልን ብቻ ሳይሆን የሐዋርያትን አሁን የተጻፈ የለም በሐዋርያት በዓል አትስገዱ የሚል። ብዙ ጊዜ በሐዋርያት በዓል ግዝት ነው ስል ትሰማላችሁ አይደለም? የቃል አነጋገር ነው። ለምን? በመዳናችን ላይ በጣም ትልቅ ሱታፌ ስላላቸው ስለማክበር ነው እንጂ በሐዋርያት በዓል ቢሰገድ ኃጢአት አይደለም። የሚከለክል መጽሐፍ የለም። ተረድታችሁኛል? ነገር ግን ብትጠይቁኝ እኔ አልሰግድም በሐዋርያት በተአምር አላደርገውም። ግድ ስግደት ቢያስፈልግ እንኳ በሐዋርያት በዓል ቀን መሰገድ የነበረበትን በሚቀጥለው ቀን እጥፍ ይደረጋል እንጂ ያን ቀን አልሰግድም። ለምን ከታዘዘ ውጭ ትሄዳለህ ቢል በእነዚህ ቀን አትስገዱ ነው እንጂ በሌላው ቀንም ስገድ ብሎ በእርግጥ ፍትሐ ነገሥት በእያንዳንዱ የጸሎት ጊዜ 36 ስግደት ትእዛዝ አዟል። ነገር ግን የሐዋርያትና የቅዱስ ሚካኤል በዓል ፈሊጥ አለው። ለምን? ቅዱስ ሚካኤል የቅዱሳን ተወካይ ተደርጎ ነው ብዙ ጊዜ የምናከብረው። አይታችሁ ከሆነ ስንክሳርም በወር በወር ከመላእክት መርጦ ሚካኤልን በወር በወር ያነሳዋል ወበዛት እያለ፣ ከጻድቃን መርጦ አብርሃም፣ ይስሐቅ፣ ያዕቆብን በወር በወር ያነሳቸዋል። እንደዚህ ልክ የሚያነሳቸው በ29 ጌታን ያነሳዋል፣ በ21 እመቤታችን ያነሳል፣ በ12 ቅዱስ ሚካኤልን። ስለዚህ በወር የማይሰገድባቸውን ምን ብለን እንይዛለን? ቅዱስ ሚካኤልን እንዳልኳችሁ አስገዳጅ ትእዛዙ ነው አይደለም። ነገር ግን አባቶቻችን ጋር በፈሊጥ ሲያሳድጉን አትስገዱበት ብለውናልና በዛን ወይም በሌላ አነጋገር ልንገራችሁ፣ በዛን ቀን ሰግጄ ከማገኘው ክብር ይልቅ ቅዱስ ሚካኤልን አክብሬ የሚሰጠኝ ክብር ይበልጥብኛል ነው ነገሩ። ስለዚህ 12፣ 21 እና 29 የዓመትሳ የጌታና የእመቤታችን የጌታ 18 የእመቤታችን 33 በዓላት አይሰገድባቸውም። እነሱን ቁጠሯቸው። መስከረም ውስጥ ማን ማን እንዳለ ሁልጊዜ አሁን ለእመቤታችን ለምሳሌ 21 21 ስትቀንሱበት ከ33ቱ 12 ሲቀነስበት ስንት ይቀራል? 21 ይቀራል። ከ21ዱ ደግሞ ከነሐሴ 16 እስከ ነሐሴ ያለውን አምስቱን ቀን ስትቀንሱበት ስንት ይቀራል? 16 ይቀራል። 16ቱን ቀኖች ማጥናት ነው እኮ በቃ። ከዛ ደግሞ ከግንቦት 21 እስከ 25 ያለውን አምስቱን ቀን አንሱት፣ ስንት ይቀራል? 11። አሁን የእመቤታችን በዓል ለማጥናት ቀላል ሆነ አይደለም? ከግንቦት 21 እስከ 25 5 ቀን፣ ከነሐሴ 16 እስከ 25 ቀን፣ 21ን ቅድም ስላስገባ ነው ብዬ ነው በ12ቱ እዚህ 10 እዛ 12 22 ስንት ቀረ? 11። በቃ እሱን ፈልጉት። መስከረም ውስጥ መስከረም 10 አለላችሁ፣ ጥቅምትን ትዘላላችሁ፣ ህዳርን ትዘላላችሁ፣ ህዳር 6 አለው፣ ታኅሳስ 3 አለ፣ ታኅሳስ 22 አለ፣ ከዛ ታኅሳስ 28 አለ፣ ታኅሳስ 29 አለ። ታኅሳስ ላይ ነው የሚበዛው። ከዛ ጥር አንድማ መደበኛው ያለ ነው፣ የካቲት 16 አይደለም። ከዛ መጋቢት 29 አለ ጌታን የጸነሰችበት። ከዛ ሚያዝያን እንትን ብሎ ነሐሴ 7 አለ፣ ሰኔ 8 አለ፣ ሰኔ 20 አለ፣ ግንቦት 1 አለ። እነዚህን ደምሮ ማየት ነው። የጌታ 18 በዓላት ትልልቆቹ አያምታቱም፣ ይታወቃሉ። አያምታቱም። ጽንሰቱ፣ ልደቱ፣ ጥምቀቱ፣ ሆሳዕና ክብሩን የገለጠበት፣ ስቅለቱ፣ ከዛ ትንሳኤው፣ እርገቱ፣ ከዛ በዓለ ጰራቅሊጦስ፣ ከዛ የመጨረሻው ደብረ ታቦር። እነዚህ ዘጠኙ ናቸው። ንዑሳን የሚባሉት ደግሞ ዘጠኙ የቀሩት መስቀል አለ፣ ስብከት፣ ብርሃን፣ ኖላዊ፣ ጌና አለ። ከዛ ቃና ዘገሊላ አለ፣ ግዝረት አለ፣ በዓለ ስምዖን አለ፣ የመጨረሻው ደብረ ዘይት አለ። ደህና ዋላችሁ? አልያዛችሁትም ብዙዎቻችሁ አውቃለሁ። እንግዲህ እዛው የሚቀረጽላችሁ ለዛ ነው። ሄዳችሁ እንግዲህ እዛ መዝግባችሁ ጽፋችሁ ያዙ። የጌታን በዓላት ልቅም አድርጋችሁ የእመቤታችን የጌታ በዓላት በእነዚህ ነው የማይሰገደው። በተጨማሪ እንዳልኳችሁ የቅዱስ ሚካኤል ዓመታዊ በዓላት፣ የሐዋርያት ዓመታዊ በዓላት ቅድም ባልኳችሁ መንገድ የማይሰገድባቸውን። ሌላ ደግሞ በበዓል ጉዳይ ክርክር የሚያመጣው ሕማማት ላይ በዓል ቢወድቅስ? ዘንድሮ በእርግጥ ሚካኤል አለ። መጀመሪያውኑ ቅዱስ ሚካኤል አይሰገድም የሚል መጽሐፍም የለም። ደግሞ ክርክር እንዳታደርጉት ቅድም የነገርኳችሁ ለዛ ነው። በቅዱስ ሚካኤል አትስገዱም አይልም ፍትሐ ነገሥት ጨርሶ። መቼም የስርዓት መጽሐፍ ፍትሐ ነገሥት ነው አይደለም አይልም። የማይሰገድባቸው የጌታና የእመቤታችን ብሎ ሽክፍ ነው ያደረገው። ሚካኤል አይልም በመጀመሪያ ደረጃ። ሁለተኛ ነገር በሕማማት ውስጥ በዓል የለም። እንዳደራችሁ ጊዜው ሲደርስ ክርክር እንዳታደርጉት፣ በዓል የለም። ምክንያቱም በዓል መኖር የሚታወቀው በምንድን ነው? በዕጣኑ በመስዋዕቱ ነው። በዓል ከሆነ መቀደሳል። በዓል ነው ካልከኝ ቀድሰዋ። ደህና ዋላችሁ። ሕማማት ላይ ለምሳሌ ቅዱስ ሚካኤል ይውላል አይደለም? ንገሩኝ እንጂ። አይ ዛሬ ሚካኤል ነው ካልክ ቅዱስ ሚካኤል በበዓሉ ቀን ይቀደሳል አይቀደስም? ኧረ በበዓሉ ቀን ይቀደሳል አይቀደስም? ንገሩኝ እንጂ። ታዲያ ሕማማት ላይ ለምን አትቀድሰውም? ምክንያቱም ሕማማት ላይ በዓሉ ስለሌለ የለም በዓሉ። ሁለተኛ እሱ ነው። ሶስተኛ ከበዓላት አከባበር ጋር ተይዞ አንዳንድ ሰዎች በጣም ጽንፍ ይወጣሉ። እኛ ደብርም ቅድም በመልካም ያነሳሁላቸው አባትም በጣም ጽንፍ ወጥቶ ያስተምራሉ። በሰንበት ቀንና በእነዚህ በጌታና በእመቤታችን አሁን የጌታ በዓል አድንኖ የእመቤታችን አስተብርኮ ነው። ወደ ቤተ ክርስቲያን ተገብቶ አንድ ጊዜ ሁለት ጊዜ ቢሆን አይሰገድም የሚሉ። በነገራቸው ላይ ስግደት የተከለከለበት ምክንያት ውስጡ ድካም ስላለው ነው እንጂ ሌላ ምክንያት አለው? እንዴት ዋላችሁ? የተከለከለበት ምክንያት ምንድን ነው? ስግደት መጎንበሱ እኮ አይደለም ችግሩ። ቄሴ በሰንበት ቀን ቅዳሴ ሲገቡ ጽናውን ለማንሳት አይጎነበሱም? እንዴት ነው በሰንበት ቀን ቢያንስ አንድ ቢበዛ አምስት ይሰገዳል። አንዳንዶቹ ሰባት ይላሉ፣ ይበዛል። እሱ ለደካማ ሰው ሰባት ያደክማል። ቢያንስ ግን ሶስት ጊዜ። እንዴ እውነት ለመናገር በምድር በዓላት በሰማይ ላለው ሕይወት ምሳሌ ናቸው አይደለም? ንገሩኝ። በዛ ምክንያት ነው። በሰማይ ስግደት አለ የለም? አቤት አቤት መድኃኔዓለም፣ በሰማይ ስግደት አለ የለም? የለም። እንደው በሞቴ እንደው ሰዓታት ስትቆሙ ካህናተ ሰማይ ቅቡማን እንደው በዜማ ልበለውና ላስገርማችሁ። ይሄ ሰው እንዴት ያለ ለካ ዜማ ያውቃል እንባል። እስቲ ካህናተ እስቲ በጥሬው እሺ፣ በጥሬ ዘሩ ካህናተ ሰማይ ቀጥሎ ምንድን ነው? ቅውማን በአውዱ ቀጥሎ አክሊላቲሆሙ ምን ያወርዱ ቅድመ መንበሩ እንዘ ይሰግዱ። ተው እንጂ በሰማይ እንዴ በመንግስተ ሰማያት ስግደት አለ። ስግደት ይኸውላችሁ እያልኩ ያለሁት የአምልኮ ስግደት አይከለከልም። ያቸውም ስንት ናት? ብታንስ አንድ ብትበዛ ሶስት፣ እንዲያም ቢል አምስት ሰባት የሚሉትን ብዙ አልስማማም እኔ በግሌ። ገብቷችኋል? አምስትም የተፈቀደች ለምንድን ነው? ለአብ ለወልድ ለመንፈስ ቅዱስ ሰግዶ ከዛ ለእመቤታችንና ለመስቀሉ ለቤተክርስቲያኑ ለመጨመር ያክል። አሁን ለምሳሌ እኔ ከአባቶቼ የተማርኩትን መጀመሪያ ገብቶ ሰላም ለኪ ቤተ ክርስቲያን ቅድስት አምሳለ ኢየሩሳሌም ሰማያዊት ወማሂደረ መላእክት አንድ፣ ወይም በሌላ አነጋገር ሰላም ለኪ ቅድስት ቤተ ክርስቲያን ማሂደረ መላእክት ትጉሃን አንድ ጊዜ ግንባርን መሬት ታሰ ሰው ግንባሩ መሬት ሲያስ በነገራችሁ ላይ ሸብረክ ተብሎ ብድግ አይባልም ለእግዚአብሔር። ይሄማ ለባልንጀራ ነው የምትለው እንደሱ ወይ ካንገት እግዚአብሔር ካንገት አይሰገድለትም። እንኳን ሌላ ካህኑ ንስግድ ሲል በቅዳሴ ጊዜ እሑድም ቢሆን ድፍት ብለህ መስገድ አለብህ። ስንት ጊዜ ነው ካህኑ ንስግድ የሚል? አልኩህ እኮ 3 ጊዜ ነው። በቃ ንስግድ እያለ ያዘ በአንገት ለእግዚአብሔር በአንገት የሚቀርብ ስግደት አለ? ቤተክርስቲያን መጽሐፍ እንደዛ የሚል አለ?
ስለዚህ በጸሎት ጊዜ ሰንበትም ሆነ ምንም ሆነ የአምልኮ ስግደት ግንባርህን መሬት አስነክተህ ድፍት ብለን የምትሰግደው ይህን ማወቅ አለብህ። እንዲያውም እኮ ይርዕዱ ወኢይዝበጦሙ ይላል ለዜማ አይደል? ከመ ኢይዝብጦሙ ሶበ ይበርቅ ነዱ ነዱ እሳቱ መብረቁ ከዙፋኑ ሲወጣ ይመታናል ብለው በመፍራት ይሰግዳሉ ይላል። አሰጋገዳቸው በቅዳሴ ሰለስቱ ምዕት ተጠቅሷል። ሲሰግዱ ለጌታ ብቻ አይደለም፣ ወለይእቲ ልብስ ዘንዝሕት በደም ወለመጽሐፍ ህቱም ይላል። ለዚያች ለታተመችው መጽሐፍና ደም ለነካችው ልብስ ይላል። እሱ ሌላ ቀን ምስጢሩ እንማራለን። በዮሐንስ ራእይ ያለ ነው እሱ። ለመንበሩ ይሰግዱ ወለእበዩ ይገንዩ ይላል እኮ። ለመንበሩ ይሰግዱ አለ። አንድም ዙፋኑን እያዩ፣ አንድም መንበሩ የተባለች እመቤታችን ናት። ለእመቤታችን ይሰግዳሉ። ወለእበዩ ይገንዩ፣ ለጌትነቱም ይገዙለታል። ስለዚህ ክርክር የለም። ሰንበትም ሆነ ምንም ሆነ የአምልኮ ስግደት ሶስት ጊዜ የሚሰገደው ስግደት አልተከለከለም፣ አልተከለከለም። ስለዚህ እሱ እንድናስተውለው አደራ ያስፈልገናል። ስግደት የተከለከለበት ምክንያት ማወቅ አለባችሁ። ስግደት ይሄ ቁጥሩ የበዛው ስግደት መጀመሪያ ደረጃ የስግደት ዓላማው ምንድነው ብትሉ ሰውነትን ቀጥቶ ገርቶ ከፈቃደ ስጋ አርቆ ለመኖር ነው። ፈቃደ ስጋ ለመግታት ነው። የአምልኮ አምልኮ ነው። ከአምልኮ ውጭ ያለው ግን ፈቃደ ስጋ ለመግታትና በካህን ሲሰጥ ደግሞ ቅጣት ቀኖና ነው። በጌታና በእመቤታችን በዓላት የማንሰግድበት ምክንያት እንዲያውም አበው ምን ይላሉ? በዓላት የመንግስተ ሰማያት ምሳሌዎች ናቸው። አንድ ሰው ሲሰግድ የሚሰራቸው ስህተቶች አሉ። በበዓል ሲሰግድ የመጀመሪያው መንግስተ ሰማያትን በገዛ ድካሜ ጥረቴ አገኛታለሁ ማለቱ ነው። አንድ። ሁለተኛ ሰግዶ ድካም ሲሰማው ያቺ ዕለት የመንግስተ ሰማያት ምሳሌ ናትና በመንግስተ ሰማያት መውጣት መውረድ ድካም አለባት ብሎ እንደ መናፍቅ አስቧል ማለት ነው። አንድም እነዚያ በዓላት ጌታ የካሰባቸው እመቤታችን አማላጅ ሆና ለኛ መንግስቱን ያሰጠችባት ናትና የጌታ ካሳ ለኔ ቁም ነገር አይደለም፣ ሎቱ ስብሐት የእመቤታችን አማላጅነት ለኔ ቁም ነገር አይደለም፣ ላቲ ስብሐት ከማለት ይቆጠራል። ስጋው ደግሞ ከወሰድን በኋላ ከሆነ በስጋው ደግሞ አልዳንኩም ያሰኛል። አንድም ስጋው ደግሞ ከተቀበለ በኋላ ድካም ሲሰማ በጌታ ስጋና ደም ድካም ያለበት ምክንያቱም ጽና ነፍስ ጽና ስጋ ይሰጣል አይደለም? ያን አልሰጠም ከማለት ያደርሳል። አንድም ላብ ይንጠፈጠፋል። አንድም ሰው ጉንብስ ቀና ሲል አፉ ከተናገረ ምራቁ ሊነጥበው ይችላል። አንድም እጁ ዝሎበት ቢወድቅ ይደማል። የሰገደው ወድቆ ሰው ገጥሟቸው አያውቅም? ስግደት ሲበዛ ሲደክም ያው መመታት አለ። አንድም ሲሰግድ እንደ እውነተኛው አሰጋገድ ከሰገደ ይሄ ሊላጥ ይችላል። ብዙ ምክንያት አለው። ስጋውን ደግሞ ከተቀበለ ዋናው ትልቁ ነገር ግን ስጋው ደግሞ ከተቀበልን በኋላ መስገድ ማለት በስጋው ደግሞ አልዳንኩም በራሴ ገድል ነው ምድን ያሰኛል። አንድም ስጋው ደግሞ የተቀበልንባት ያቺ ሰዓት የመንግስተ ሰማያት ምሳሌ ናት። በዛ ምክንያት መሆኑን እንድናውቀው ያስፈልጋል ለማለት ነው። በእርግጥ ይሄ ሁሉ ጩኸት ስግደት ለማይወደው ማህበረሰብ አስቸጋሪ ነው። ትሰግዳላችሁ ስራዬ ብላችሁ የምትሰግዱት መቼ ነው? በሁለት ሁለት ጊዜ አይደል? አንድም ዘንቦ ተባርኮ በዓመት አንድ ጊዜ ሁለት ጊዜ ንስሐ ከገባችሁ አይደለም። ሁለትም የሕማማት ስግደት ግሩም ነው። ኧረ በስመ አብ ዓመቱ ሙሉ የተቆጠበ ጉልበት ነው እኮ መጥቶ። እንዲያውም አስታውሳለሁ የዛሬ ስንት ዓመት ነው በፊት ባልንጀራችን ድኅረ ወንጌል የሚሰግድ ሰው በጣም ብርቱ ሰው ነው። ድኅረ ወንጌል ትልቅ ሀብት አለው። ድኅረ ወንጌል ማለት ከወንጌል በኋላ ወንጌል ሀተታ ካህኑ ያነባል አይደለም? ድኅረ ወንጌል የሚባለው ወንጌል ምስባክ ከተሰበከ ወንጌል ከተነበበ በኋላ ድኅረ ወንጌል ማለት የወንጌሉን ሀተታ ካህኑ ሲያነብ ይሰገዳል። ምክንያቱም ድኅረ ወንጌል ያነበበ ኋላ ኦሪት ይሰጠዋል። እሱ ኦሪቱን የሚያነብ እሱ ነው። ደህና ዋላችሁ?
እግዚአብሔር ይመስገን።
እሺ እንዳልኳችሁ መታችሁ ዝም ብላችሁ ስለምትመላለሱ የሕማማት ምን ይደገም ምን ይባል ምናምን ትርጉም አይሰጣችሁ። አሁን ኪርያላይሶን ምንድን ነው? ለካህል ምንድን ነው? ለካህል የሚባል መቼ ነው? ኪርያላይሶን የሚባል መቼ ነው?
ምስባክ የሚሰበክ መቼ ነው? ታምር የሚነበብ መቼ ነው? ኦሪት የሚነበብ መቼ ነው? ድርሳናቱ የሚነበቡት መቼ ነው? ላጥናው ብትሉት እኮ ቀለል ያለ ነገር ነው። ለሁሉም እሱን ማስተዋል ይገባል ነው። ሁለተኛው እንድናውቀው የሚያስፈልገው ነገር እሱ ነው። የጸሎት ጊዜያትን እንግዲህ የሚቀጥለው ሳምንት ከ24ቱ ጊዜያት ጋር አብሬ ያነሳዋለሁ። ለዛሬ ለማጠቃለያ የእንባን ነገር ሳምንት ጨረፍረፍ አድርጌ ያለፍኩትን ነገር ዛሬ ላንሳላችሁ። በሱን ጨርስ። የእንባ ነገር ጸሎት ከሚፈልጋቸው ነገሮች መካከል አንደኛው እንባና ደረት መድቃት ነው። የዳዊትን መዝሙር ጸልይ ያለበት ምክንያት መጽሐፍ የዳዊት መዝሙር ሁሉ አለው። ለራበው ሰው አለው፣ ለቸገረው ሰው አለው፣ ለስደተኛ አለው፣ ለደላው እንኳን አለው። ለምትፈልጉት ፍላጎት ሁሉ አለ። እንኳን ሌላ ለምሳሌ አንድ ኩታራ መጣችና ትናንት ነው በቀደም ዕለት በነገራችሁ ላይ መጣችሁ አንዳንድ ነገር ስትናገሩኝ እንደማስተምርበት ያው እያወቃችሁ ነው። ምስጢሩን አልገልጥም። አሁን ለምሳሌ ማን እንደሆነች ያወቃችሁ ልታውቋት ትችሉማ። ግን ከዚህ በፊት በጠየቀችኝ ጥያቄ በጣም ተገርሜ ትምህርት አስተማርኩበትና እንጃ በዛ ቀር ብሏታል መሰለኝ። ምን ምላለችኝ? እኛ ክርስቲያኖች ብዙዎቹ ድሃ ነን፣ አህዛብ ግን ሀብታሞች ናቸው። ለምንድን ነው እግዚአብሔር እንዲህ ያደረገ? እኛ ወዳጆቹ ቅርቦቹ እያለን እንግዲህ አስቡት፣ እኛ ሊቃውንት እንደሚለው አባባል ማለት ነው። እኛ ወዳጆቹ አሁን በእውነት ካንተ ካንቺ እንደው እስላም አይቀርበውም፣ እንደው ቅን እስላም ይሻላል እኮ ካንተ ካንቺ። እኔ አንዳንድ ጊዜ ከኔ ካንተ ካንቺ አስቡት እስኪ እውነት እግዚአብሔር ቅርብ ነን እኛ። ቅድም የገንዘብን ነገር የነገርኳችሁ ለዛ ነው። በጣም ተቆጥቻት ኋላ ሄጄ ትምህርት አስተማርኩበት። ለምን ብላችሁ ብትሉ ሰዎች እንዴ በመጀመሪያ ደረጃ ገንዘብ ባለው ሰው መቅናት እኮ በቃ ሰይጣን እንዳደረባችሁ በዚህ ታውቁታላችሁ። ገንዘብ ባለ ሰው ከምትቀና ሄደህ ብትሰርቅ ነው ይሻላል። እሱ ለምን በነገራችሁ ላይ ከቅናት ጋኔን እኮ የስርቆት ጋኔን ይሻላል። በእርግጥ ሁሉም ጋኔን ያው ነው፣ ክፉ ነው። ግን የስርቆቱ ለመጸጸት በነገራችሁ ላይ የእውነቴን ነው እኮ ሰው ሲሰርቅ ቸግሮት ነው ይባላል። ሲቀናስ ምንድን ነው ይባላል? የቅናት መንፈስ በጣም ክፉ እኮ ነው። እና ኋላ መጣችና አይ እኔ እኮ እንደሱ ልል ፈልጌ አይደለም ያለች። ተይው ማስተባበያውን ችግር ዋናው ልብ ግዢ ዝም ብለሽ ምን ለማለት ፈልጌ ነው? በቃ እናንተ ራሳችሁን ለእግዚአብሔር ቅርብ አድርጋችሁ አስባችሁ ቤተክርስቲያን የማይቀርበው ሰው ዘና ብሎ ሲኖር ስትመለከቱ ለዚህ ዳዊት አለላችሁ። የእውነቴን ነው። ያልተናገረው ነገር የለም። ምን ይላል ቅዱስ ዳዊት? እስመ ቀናእኩ ላዕለ ኃጥአን ሰላሞሙ ርእየ ለአማጽያን ይላል አይደለም? አመፀኛ ኃጢአተኛ ሰዎች በሰላም ሲኖሩ አይቼ በኃጥአን ላይ አዎ እንግዲህ የምትፈልጉት ነገር ሁሉ ዳዊት ውስጥ አለ። ላልቅስ ብትሉ መቼም እኔ ዳዊት ላልቅስ ካላችሁ እኮ በነገራችሁ ላይ የዳዊትን መዝሙር ስለምትሉት ነው። በተለይ በግዕዝም ደግሞ ስለምንለው ነው እንጂ ከልብ እስኪ አሁን መዝሙር 6ን እያነበበ እንዲያው እግዚኦ በመዓትከ ይትቀስፈኒ አሁን እንደ ተራ ንባብ እግዚኦ በሉ እስቲ በመዓትከ ኢትቅስፈኒ። አማርኛው ምንድን ነው? አቤቱ በመዓትህ። እውነት ለመናገር ዝም ብለህ በተንዘላዘለ ሕሊና ይህንን ብትል ቅሰፈኝ እንደማለት ይመስላል። ጸሎት ከሚሻቸው ነገሮች አንዱ አንብዕ ነው። እንባ የእንባ ነገር ሲነሳ አባቶቻችን ካለቀስክማ እንደ አዳም እንደ ዳዊት እንደ ጴጥሮስ እንደ አርሳኒዎስ ነው ይልሃል መጽሐፍ። አንድም እንደ እብሎይ እንደ ብሶይ እንደ ማርያም ግብፃዊት እንደ ጲላግያ እንደ አውዶክስያ ነው ይልሃል። አንድም እንደ አባ ሙሴ ጸሊም ነው ይልሃል። እንባ አዳም ቢሉ በነገራችሁ ላይ እህቶቻችን ዝም ብሎ እንባ ሲመጣባችሁ ጸልዩበት። በነገራችሁ ላይ ጸሎት ሶስት አይነት ጸሎት አለ ይባላል አይደል? የተቀደሰ፣ የረከሰና የተናቀ። ጸሎታችሁን እንግዲህ መድቡ።
መድቡ። የተቀደሰ ጸሎት አለ። የተቀደሰ ጸሎት ማለት መንግስቱን እንዲያወርሰን፣ ፍቅሩን እንዲያለብሰን፣ ቅድስናውን እንዲሰጠን የምንለምነው ምን ይባላል? ይሄ የተቀደሰ ጸሎት ይባላል። የረከሰ ጸሎት ማለት ደግሞ እግዚአብሔር የማይፈልገውን የሰውን ጉዳት መለመን የረከሰ ጸሎት ይባላል። የተናቀ ጸሎት ማለት ልብሱን ጉርሱን ስጠኝ ማለት። ታዲያ ፍትሐ ነገሥት ምንድን ነው የሚለው? መጻሕፍት ያልከለከለው። በነገራችሁ ላይ የፈቀደውና ያልከለከለው አንድ አይነት ነው፣ ይለያያል። እንዴት ዋላችሁ? የተፈቀደና ያልተከለከለ አንድ አይነት ናቸው አይደሉም? የተፈቀደ ማለት የተቀደሰ ማለት እሱ ነው። ያልተከለከለ ማለት ብታደርገው በደል አይሆንም ግን በቤተ ክርስቲያን ፊት ያን ያህል ቁም ነገር አይደለም። ምክንያቱም ምድራዊ ጥያቄ ገንዘብ ስጠኝ፣ ስራ ስጠኝ፣ እንትን ስጠኝ፣ ዩኒቨርሲቲ አስገባኝ። መቼም ምኞት ብዙ ነው አለ። ሰሞኑን አማራ ክልል አንድ ትውልድ ሞተ፣ እንዴት አደርክ? ዛሬ ነው እንዴ ነቃኸው? እኔ ይገርመኛል። አንድ ትውልድ ምናምን ትምህርት ሚኒስተር ፕሮፌሰር ብርሃኑ ምናምን ይላል። አይ ወንድሜ ደህና ሰንብተሃል? እንዴት ነህ? እንኳን ደህና መጣ። 30 ትውልድ ገሎ 31ኛው ሲደርስ ነው እንዴ ነቃኸው ነው ወይስ? እኔ እኮ የሚያስገርመኝ ነገር ሰው ዩኒቨርሲቲ ስለገባ ይድናል? እስቲ ጋሽ ፋንታሁን እንዋሰው እስኪ፣ አቶ ፋንታሁን ዋቂ፣ መምህር ፋንታሁን፣ ኢትዮጵያ ውስጥ ስንት ዩኒቨርሲቲ ነው ያለ? 43። 43 ለድንቁርና ዲግሪ የሚሰጡ ዩኒቨርሲቲዎች አሉን አይደል? አደንቁረው ከዛ ደግሞ ለድንቁርናው ማህተም ምን ይሰጣሉ? እኔ እውነቴን ነው። ዩኒቨርሲቲ ምናምን የቀረባችሁ ካላችሁ እንኳንም ቀረባችሁ። ምን ታገኛላችሁ ዩኒቨርሲቲ ኢትዮጵያ ውስጥ? ፈረንጅ ሀገር ያለ ዩኒቨርሲቲ ሲበል ቢያንስ ለስጋ ይጠቅማል። እኛ ሀገር ላይ ገብቶ በእውነት ዩኒቨርሲቲ ውስጥ ተገብቶ እኔ ልንገራችሁ፣ እንዲያው ራሴ ምሳሌ አድርጌላችሁ፣ ለምሳሌ እግዚአብሔር መቼም ይመስገን ዲግሪ የለውም ብላችሁ እንዳትንቁኝ፣ ዲግሪ አለኝ። 10 ምናምን ዓመት ያለፈው የሻገተ ዲግሪ አለኝ። የዲግሪ ፕሮግራም 4 ዓመት ስማር አንዲት ፍሬ ቁም ነገር አላገኘሁም። አንዲት ፍሬ። በጣም ይገርመኛል። ለምን ብትሉ አስተማሪው ምን ሊያስተምር እንደሚመጣ አውቀዋለሁ አስቀድሜ። መጽሐፉን ገልጬ አነበዋለሁ። ኢንተርኔት ኦንላይን ካለ ደግሞ check አድርገዋለሁ። አለቀ። ምን ይነግረኛል አዲስ ነገር? ደግሞ የዘንድሮ አስተማሪ፣ የዩኒቨርሲቲ አስተማሪ እኩሉ ሴት ማበላሸት ነው እንጂ ሌላ ምን ሰራለሁ? እናውቃለን እኮ። ንገራቸው፣ ሂደህ እዛ አዲስ ፕሬዚዳንት ንገረው ዘመድህን እንዴ። ኋላ ሁለተኛ ዲግሪ ተማር ተብሎ የነፃ መስሪያ ቤታቸው እናንተ የነፃ መጣነት፣ አይ ይቅርታ አድርጉልኝ፣ እኔ እዛ ግቢ ገብቼ አልደነቁርም። በነገራችሁ ላይ ሰው ዲግሪ የሚማር እውቀቱን ነው ወረቀቱን ፍለጋ ነው? ይሄ ነው የድንቁርናችን መገለጫው። አያችሁት? ታዲያ ለዛ አይደል አፍሪካ የሄድክ እንደሆነ ይባላል ወረቀት አለህ ነው ጥያቄው አይደለም? አሜሪካ የሄድክ እንደሆነ እሳ ምን ይባላል? ምን ትችላለህ ነው። እዚህ ጋር ዲግሪው ካለህ በቃ ቀላል ነው። ምክንያቱም ፕሮፌሰር ዶክተር የሚባሉ ብዙ ደናቁርት አሉን በየዩኒቨርሲቲው። እኔ ነግሬያችሁ ከሆነ አንድ የታሪክ ፕሮፌሰር የሆነ ሰው ከዜና መዋዕሎች መካከል ሩቡን እንኳን አላነበብም። እኔ በምን ፕሮፌሰር እንደተባለ አላውቅም። ልፈትነው ብዬ በሰው አንድ ጥያቄ ብልክበት ይቅርታ አድርጊልኝ፣ የላኳትን ልጅ ይቅርታ አድርጊልኝ፣ ዛሬ አንቺ ስትይው መስማቴ ነው ይህን ታሪክ ብሎ መልሷታል። በጣም የታወቀ ታሪክ እኮ ነው የአድዋ ታሪክ። መልላችሁ ፈልጌ እኔ ዩኒቨርሲቲ አስተማሪዎችን ለመናቅ አይደለም። ነገር ግን እስኪ ያስቡት፣ ለትውልድ የሚያስብ ስንት አለን እና ዛሬ ትውልድ ሞተ ፕሮፌሰር ምናምን አላ እኔ እንዲያውም እንኳን ቀረባቸው፣ እነዚህ አስቀርተዋቸው ከሆነ እንኳንም ቀረባቸው። ሀገር ሲኖራል መጀመሪያ። ወንድሜ አንድ እውነት ልምከርህ፣ ትሰማኛለህ? ትሰሙኛላችሁ? ልምከራችሁ። ሀገርህን አስመልስና ከዛ መልካሙን ዩኒቨርሲቲ እንደገና ዩኒቨርሲቲዎችን reconstruct አድርጋቸው፣ መዋቅራቸውንም ይሄ curriculum ኡንም ስርዓተ ትምህርቱን እንደገና ካልቀየርከው አሁን ዩኒቨርሲቲ ገባህም አልገባህም የምታመጣው ነገር የለም። ገብቶ ከግማሽ በላይ ዝሙተኛ፣ ግብረ ሰዶማዊ፣ ከዛ የተረፈው ዘረኛ ሆኖ ነው የሚወጣው አይደለም? እዚህ በፊት ታስታውሳላችሁ፣ እኛ ያለንበት የጎንደር ዩኒቨርሲቲ እንኳ ከአንድ ካምፓስ ብቻ፣ ከማራኪ ካምፓስ ብቻ ሜሪስቶፕስ የሚባል ይሄ ባለጌ ነበራል አሉ። አሁን ያው ስራቸው በተልእኮ ነው የመጡት። መደበኛ ስራቸው ሴቶች እንዲያስወርዱ ማድረግ ነው። ያበረታታሉ። የጸነሰ ሴት በሙሉ እነሱ ጋር እየሄደች ታስወርዳለች። ከዩኒቨርሲቲ ከአምስቱ ካምፓስ በአንዱ ካምፓስ ብቻ በአንድ አመት 30 ምናምን ወደ 35 ሴቶች data ነው እኮ በሚዲያ ምክንያት ያገኘሁት data ነው፣ ጽንስ አስወርደዋል። ይሄንን በጥቂቱ ለአምስቱ ካምፓስ አባዙት ስንት እንደሆነ 5 ጊዜ 35። ከዛ በኋላ ደግሞ የምታሰሉት ነገር ታውቃላችሁ አይደለም? የዩኒቨርሲቲ ተማሪ እንደ ግንቦትና እንደ ሰኔ ውሻ ሮት ነው እንደምታውቁት፣ እየዞረ ለምን ብትሉ የወሊድ መቆጣጠሪያ ምናምን ይወጣሉ አይደለም? ያን ጸያፍ ኮንዶም ይጠቀማሉ አይደለም? ከዛ አምልጦባቸው እኮ ነው 30 ምናምኑ ያ 100 ምናምኑ ማለት ነው። ታውቃላችሁ ኢትዮጵያ ውስጥ ግብረ ሰዶማዊነት በአንደኝነት ያለ የት ነው? ዩኒቨርሲቲዎች ውስጥ። Top 5 ከሚባሉ በግብረ ሰዶም ከተጠቁ ዩኒቨርሲቲዎች መካከል አዲስ አበባ ዩኒቨርሲቲ፣ ጎንደር፣ ሐዋሳ ምናምን ብትፈልጉ አሉላችሁ። ለዚህ ብለህ ነው ታዲያ የምትሰለከው? ዩኒቨርሲቲ ሄዶ እኮ ልጅ ትንሽ ከተረፈ የሚተርፈው በማህበረ ቅዱሳን መዋቅር ገብቶ በግቢ ጉባኤ ከተማረ ብቻ ነው። ሌላ መተረፊያ መንገድ የለውም እኮ። ግቢ ጉባኤ 5,000 ተማሪ ቢኖር አጠቃላይ ግን 40-50 ሺህ ተማሪ ይኖራል። ምን ልላችሁ ፈልጌ ነው፣ እንዲያው ሰርቆኝ ነው ትውልድ መሞት ነው ብዬ ገርሞኝ እኮ ነው። ዛሬ ነው እንዲህ ነቁ ብዬ ፌስቡክ ላይ ሳነበው እኮ ገርሞኝ ነው። አሁን በጣም ወጣሁኝ ወደ ስርዓተ ትምህርት ትችትና ወደኋላ ተመልሼ ልጨርስ። እንዲያው የንባ ጉዳይ ጠርቶኝ ነው ወደ ንባ ጉዳይ መልሼ ልጨርስ እና አዳም አባታችን ሲያለቅስ እስከ ጉልበቱ የነበረው የቆመበት ባህር ጎድጓዳ ስፍራው በ35ኛው ቀን ከደረቱ ደርሷል። እንባው ወርዶ ማለት ነው። በጣም እጹብ ይሄ እኮ የእግዚአብሔር ታምር ነው። በእውነት እንባው ብቻ እንደዛ ሊሆን አይችልም። ታውቁታላችሁ። ቅዱስ ዳዊት ሲያለቅስ ሐረግ ወጥቶ እስከሚያስረው ድረስ ክንድ ስንዝር መሬቱን እያራሰ፣ ቅዱስ ጴጥሮስ ሲያለቅስ ልብሱ ይታጠብ ነበረ። አባ አርሳኔዎስ ሳትለኝ እንደሆነ አባ አርሳኔዎስ ሲያለቅስ በምሰሶ ተጠግቶ ነው። ምሰሶ ላይ ጠጋ ብሎ ሰው እንዳያየው ማለት ነው። ከእንባ ብዛት ቅንድቦቹ ተላጡ እና አባቶቻችን እንደ ሰን ውሃ ይላሉ። ሰን ታውቃላችሁ አይደለም? አይ ጅረት ግምት ነው። ካህኑ ንጹሕ የሆነ እያለ በእጅ ይዘህ የምታፈስበት ምንድን ነው የሚባለው? ኩስኩስቱ ምን ይባላል? ሰን። አሁን አይታችሁት ከሆነ እንደ አሁን አይነት ሳይሆን የድሮ አይታችኋል። ቀጠን ያለችን እንደዚህ አይደል? ስታፈሳት ዝም ብሎ ቀጥ ብሎ መውረድ አይቋረጥም አይደለም? ላቁምህ ካላልከው እንደዛ ነው። እንደ ሰን ውሃ ማለት ዝም ብሎ የሚፈስ። ታዲያ አባ አርሳኔዎስ ቆሞ ሲያለቅስ እንባው ወርዶ እንግዲህ ሰውነቱን አጥቦ እሱ ከቆመበት ምሰሶ ጀርባ ሲሄድ ከጀርባው ነው ደቀ መዝሙሩ። አካባቢው ምድረ በዳ ነው፣ ውሃ የለም፣ ያቁተዋል። ከዛ አባ አርሳኔዎስ ያለቅሳል፣ እሱ ከጀርባ ሆኖ በእንባው ሰሌን እየነከረ ሲታታ ይውላል። ዘንቢል እየሰራ ወስዶ መሸጥ። በአባ አርሳኔዎስ እንባ ሰሌን ተነክሮ ዘንቢል ተሰርቶ ያ ተሽጦ ሽምብራ ተገዝቶ የተረፈው ለነዳያን ይመጸወት ነበረ። የሰው ልጅ እንባ የሚመጣው ፍቅረ እግዚአብሔር ካለው ብቻ ነው። በደልኩ ጌታዬ ብሎ የሚያለቅስ ትንሽ ፍቅረ እግዚአብሔር በውስጥ ካለች ነው። ስለዚህ እንባ የሌለው ሰው ደግሞ ደረት እየደቁ መጸለይ በጣም ይገባል። ተአምኖ ኃጣው ይባላል። ኃጢአትን እያመኑ ደረትን እየደቁ ደረቱን ልክ አለ አይደል መጽሐፍ በበስብ ስብዓ አበስኩከ በሰባት ሰባት 70 ጊዜ በደልኩ እያሉ ደረትን በደንብ አድርጎ እየደቁ ማልቀስ ይገባል። እንባው ካልመጣ ደግሞ እንደው ከልብ ፊትን ቅጭም አድርጎ ደረትን እየደቁ ከልብ እንዲያው። ታዲያ ጸሎት ሲጸለይ በሰፊያ እድ ጸሎት ሲጸለይ እኮ እንደዚህ ነው። አርያ ትምህርተ መስቀል ጌታ እንደተሰቀለው እሱም አልተቻለ እንደዚህ፣ እሱም አልተቻለ እንደዚህ ሸብረክ እያልክ እየሰገድክ እጆችን ዘርግተህ በአንቃዕዶ ህሊና፣ ህሊናን ወደ ሰማይ በመስቀል፣ ዓይንን ወደ ሰማይ። ምክንያቱም ቀና ብሎ አይቶ መጸለይን ያስተማረ ጌታ ነው እኮ አይደል? አልዓዛርን ከሞት ሊያስነሳው ሲል ጌታ ምን አለ? አንሥእ አዕይንቲሁ ውስተ ሰማይ፣ ወደ ሰማይ ቀና ብሎ አየ ይላል። ቅዱስ ዳዊት ደግሞ አንሥእ እደዊየ መሥዋዕተ ሰርክ፣ እጆቼን ማንሳቴን እንደ ሰርክ መስዋዕት አድርገህ ተቀበልልኝ ይላል። በሌሊት አንሥኡ እደዊክሙ በቤተ መቅደስ አይደለ ምስባኩ ሰዓታት፣ እጃችሁን አንስታችሁ ጸልዩ ይላልና የእንባን ነገር እጅ የማንሳትን ነገር በተአምኖ ኃጣውእ በመጸለይን ነገር እንድታስቡት። አርሳኒን አርሳኒዎስን ካነሳ ነው ሌሎችን አባቶቻችን በሚቀጥለው ሳምንት እናነሳቸዋለን። አንዲት ነገር ብቻ ልንገራችሁና ልጨርስ። አባታችን አርሳኒዎስ ጸሎቱ ይሄ ብቻ አይደለም። አርሳኒዎስ ፈላስፋ እንደነበረ ታውቃላችሁ። የሮም ያለ የተባለ ፈላስፋ ነው። ከዛ ብሉይ ሐዲስ ተምሮ መንኖ 100 ዓመት ነው የኖረ። በጽኑ ገድል የሚታወቅ ሰው ነው እና አባታችን አርሳኒዎስ ጸሎት የሚጀምር ማታ 12 ሰዓት ወይ 1 ሰዓት አካባቢ ነው። ያን ጊዜ ፀሐይ ማጅራቱን ትመታዋለች አይደለም? ምክንያቱም ወደ ምን ዞሮ ነው የሚጸልይ? ንገሩኝ። ስለዚህ በምዕራብ ያለች ፀሐይ ምኑን ትመታዋለች? ግንባሩን ካልመታችሁ ጸሎት አያቆም አያቆም። ማጅራቱን የመታችሁ ፀሐይ ግንባሩን ስትመታው ጸሎቱን ያቆማል። ፈቃደ ነፍስን ሲፈጽም አደረ ማለት ነው አይደለም? ከዛ ድክም ይላል ሰውነት አይደለም? ንሣእ መክፈልተከ ኦ ሀካይ ሥጋ፣ አንተ ድካማ ስጋ ንሣእ ቁርስህን ብሎ በጥፊ ያን ጊዜ ራሱ መቶ ሄዶ ቁጭ ይላል። እሱ ነው ቁርስ ማለት። ትንሽ ቁጭ ይላል፣ እንደገና ሰሌን ወደ መታታት ይሄዳል። በቃ አለቀ። እችን ትግሃ ሌሊትን ለማስተማር አይደለ የአብርሃም ይስሐቅ ያዕቆብ እንደዚህ በአንዳንድ ምክንያት ቆሞ ማደር፣ ኋላም አንድ ሰሞን ጀምራችሁ አብይ ጾምን እንዴት ነው ቤታችሁ ሚስት ያላችሁ የሚስታችሁ ሙቅ እቅፍ ተመችቷችሁ ነው የቀራችሁ? ይሄስ አይደለም ብሎ እንደ ትርጓሜ ደግሞ እናምጣው። ይሄስ አይሆንም ብሎ እዚህ ማታ ማታ ምን ሆናችሁ የተዋችሁ ጸሎታችን? ምክንያት የለውም። ሞቅ ሲላችሁ ይሆናል፣ ቀዝቀዝ ሲልባችሁ ይቀራል። እኔ ይገርመኛል፣ የእውነቴን ነው። ቸሩ መድኃኔዓለም ማስተዋሉን ያድለን። ዛሬ ቅዱስ ኩትን ድንግሉ አባታችን ሐዋርያው የቅዱስ ጳውሎስ ደቀ መዝሙር ዓመታዊ በዓሉ ነበረ። ነገ ከቅዱስ መስቀሉ ጋር አባታችን ተከስተ ብርሃን የዲማ ጊዮርጊስ መስራች ታላቁ አባት አባ በኪሞስ ነው ስማቸው። ተከስተ ብርሃን በድንቅ ስራቸው ምክንያት በኋላ የተሰጣቸው ስም ነው። የአቡነ ተክለ ሃይማኖት የልጅ ልጅ ናቸው። አቡነ ተክለ ሃይማኖት አቡነ ፊልጶስን አመነኮሱ። እሳቸው የአቡነ ፊልጶስ የጻድቁ የሰማዕቱ የአቡነ ፊልጶስ ደቀ መዝሙር ነው የነበሩት። አባ በኪሞስ የጎጃም ምድር ሐዋርያ ትልቁ ቅዱስ አባ በኪሞስ ወይ አባ ተከስተ ብርሃን ናቸው። ገድል አላቸው፣ ታትሞ ገበያ ላይ አለ። እሱ ያላችሁ መጠቀም ትችላላችሁ። ከዛ ውጭ በተረፈ ያው ነገ መስቀለ ክርስቶስ ነው። በዚህ በታችም በአዲስ ዓለም አካባቢ ቤተክርስቲያን አለ። ቸሩ መድኃኔዓለም ያው የታወቀ ነው። እንግዲህ በተመቻችሁ ቦታ ሄዳችሁ ወይም በተቻላችሁ ቦታ አክብሩ። መልክአ መስቀል የምታውቁ ድገሙ። መልክአ ተከስተ ብርሃን ያላችሁ ድገሙ። ይህን ይህን ጸልዩ እላችኋለሁ። በ12 ባሕረ ሐሳብ ምን ቀን ነው? 12 ሰኞ ድሜጥሮስ ስለሆነ ቅዱስ ድሜጥሮስን ዘክሩት። አንድ ምስጢር ልንገራችሁ። የነገረ ቅዱሳን መጀመሪያ ታሪኮች ቅዱስ ድሜጥሮስና አቡነ አብየ እግዚእ ናቸው። በተለይ ለመጀመሪያ ጊዜ በቃል ያጠናሁት ታሪክ ቅዱስ ድሜጥሮስ ነው። ባሕረ ሐሳብ ለመማር በሚል ገና በልጅነት የባሕረ ሐሳብ መቅደሙ አሁን አብይ ጾምን እያከበርን ያለ ነው። ድሜጥሮስ ባይኖርስ? ሰላም ለድሜጥሮስ ሐጋጌ አጽዋም እምስቴ ወሠራዬ መብልዕ በጴንጠቆስጤ። ቀጥሎ ያለውን ስሙት። እመ ኢኮነ ላዕሌሁ መንፈስ ቅዱስ ከሣቴ እፎ ይትከሠት ወይትረከብ በአይቴ ሐሳበ ዘመን ዘስሙ አበቅቴ። ድሜጥሮስ ባይኖር ኑሮ አሁን አብይ ጾም መቼ ይገባል? ፋሲካ መቼ ይገደፋል? ምኑ እናውቀዋለን? ታዲያ እሱን ትተህ ሌላውን አክብረህ አይሆንም። ስለዚህ ድሜጥሮስን ሰኞ ማክበር ነው። ባሕረ ሐሳብ የምታውቁ ካላችሁ ያን ቀን ይደገማል፣ እንደ ጸሎት ይደረሳል። ንዌጥን በረድኤተ እግዚአብሔር ብሎ ከማንሻው ጀምሮ። የእመቤታችን ጣዕመ ፍቅሯ የቅዱሳን በረከት ይደረብን። ሳምንት እንቀጥላለን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ዕፀ ሣህል አሜን። አሜን።